ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የምሳ ሰዓት የስፖርት የመረጃ ሰዓታችንን ወደ እናንተ ለማድረስ እነሆ ተገናኘን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን እንደተለመደው በርከት ያሉ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። እንደተለመደው ግን በዚህ ቻናላችን የተለያዩ የዝውውር ጉዳዮችን እናነሳለን። ዛሬም እንግዲህ ሰፋ ያሉ የዝውውር ጉዳዮችን ወደ እናንተም የምናደርስ ነው የሚሆነው። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። ውድ ቤተሰቦቻችን፣ ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ደግሞ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። በዛሬ ፕሮግራም ከምናነሳቸው መካከል አርሰናል የፕሪሚየር ሊጉን አጥቂ ለማስፈረም እያሰበ እንደሆነና የመጨረሻ እድልም ለመጠቀም ይሰራሉ ተብሏል። ይህ እንግዲህ በፕሪሚየር ሊጉ የሚጫወት አጥቂ ነው ተብሏል። ማን ነው? በዝርዝር እንመለከተዋለን። ጋርዲዮላ ቡድኑን በጥር ለማሻሻል በመዘጋጀት ላይ መሆኑ እየተነገረ ይገኛል። በተለይ ደግሞ የግራ መስመር ተከላካይ ለማስፈረምም ፊቱን እንግዲህ ወደ እንግሊዝ ፕሪሚየር ሊግ ላይ የሚገኙ ሁለት ወሳኝ ተጫዋቾች አዙሯል። ሚሎስ ኬርኬዝ እና ራያን አይት ኑሪን ለማስፈረምም እንቅስቃሴዎችን እንደሚያደርግ ነው የተገለጸው። እነዚህ ተጫዋቾች በሊቨርፑል፣ በማንቸስተር ዩናይትድ ጭምር የሚፈለጉ ተጫዋቾች ናቸው። እንዲሁ የምናነሳው ይሆናል። ከማንቸስተር ሲቲ ጉዳዮች ጋር እነዚህን ጉዳዮች እናነሳለን። ባየር ሙኒክ ያለ ሃሪ ኬን ጨዋታዎችን ማሸነፍ ይችላል ብሏል ቪንሰንት ኮምፓኒ። እንግዲህ ሃሪ ኬን ጉዳት እንደደረሰበት ይታወሳል። ከእሱ ጋር አያይዞ ነው ሀሳቡን የሰጠው። አሰልጣኝ ሃንሲ ፍሊክ፣ የባርሴሎና አሰልጣኝም እንዲሁ የተናገራቸው ነገሮች ያሉ፣ ዛሬ እንግዲህ ጨዋታ ያደርጋሉ ባርሴሎናዎች፣ ከእሱ ጋር የምናነሳቸው ጉዳዮች ይኖሩናል። ቶትንሃምና እንዲሁ ደግሞ ቸልሲ የቀድሞውን የፕሪሚየር ሊግ አጥቂ ከሳዑዲ ለመመለስ ፍላጎት እንዳላቸው ነው የሚገለጸው። አይቨን ቶኒን ለማምጣት እንቅስቃሴዎች ጀምረዋል የሚሉ መረጃዎችም እንዲሁ እየወጡ ነው። ሌላኛው ደግሞ ትሬንት አሌክዛንደር አርኖልድን ምናልባት ማግኘት የማይችሉ ከሆነ ሪያል ማድሪዶች ሌላኛውን የእንግሊዝ ፕሪምየር ሊግ ተጫዋች በተለይም ደግሞ የማንቸስተር ዩናይትዱን ዲየጎ ዳሎን ለማስፈረምም ፍላጎት እንዳላቸው እየተነሳ ይገኛል። እናነሷለን። ሩበን አሞሪም ከአስቸጋሪ ጊዜ የተመለሰውን ተጫዋች ሊሸጠው እንደሚችልም እንዲሁ መረጃዎች ይጠቁማሉ። ታይለር ማላሺያን ነው ለመሸጥ እያሰበ የሚገኘው። በርከት ያሉ ጉዳዮችን እናነሳለን። ብቻ እናንተ እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። እኛም ሀሳቦቻችሁን የምንቀበል ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁ ይቆዩ። ወደ መረጃዎቻችን አለፍን። አርሰናል የፕሪሚየር ሊጉን አጥቂ ለማስፈረም እያሰበ እንደሆነ መረጃዎች ያሳያሉ። የመጨረሻው እድልንም ለመጠቀም ፍላጎት እንዳላቸው ነው የሚነገረው። ዶሚኒክ ካልቨርት ሉዊን ወደ አርሰናል ለመዘዋወር ግምት ውስጥ ገብቷል። አርሰናል በክረምቱ በነፃ ዝውውርም ዶሚኒክ ካልቨርት ሉዊንን ለማዘዋወር እንደሚያስቡ ነው የተዘገበው። ይህም እንግዲህ የ27 ዓመቱ ተጫዋች ትልቅ ኮንትራት ለማግኘትም የመጨረሻ እድል ሊሆንለት እንደሚችል ነው የሚታመነው። ዶሚኒክ ካልቨርት ሉዊን ከጥቂት ዓመታት በፊት ትልቅ ተስፋ አሳይቷል። ነገር ግን ጉዳቶች ለተወሰነ ጊዜ አዘግይተውታል። አጥቂው በ2020-21 16 የፕሪሚየር ሊግ ግቦችን ካስቆጠረ በኋላ ድጋሚ እንግዲህ ይህ ቁጥር ላይ ለመድረስ አልቻለም። ካልቨርት ሉዊን በጥሩ ብቃት ላይ በነበረበት ወቅትም ከአርሰናል ጋር ስሙ በጥብቅ ሲያያዝ የነበረ ተጫዋች ነው። ዶሚኒክ ካልቨርት ሉዊን በአመቱ መጨረሻ ኮንትራቱ ያልቃል። እንደ ኒውካስል፣ ኤሲ ሚላን ያሉ ክለቦችም በአጥቂው ላይ ፍላጎት እንዳላቸው ነው የቲም ቶክ ምንጮች የገለጹት። ነገር ግን አርሰናሎች አሁንም ለዶሚኒክ ካልቨርት ሉዊን ማረፊያዎች ምቹ ቦታ ሊሆኑ ይችላሉ ተብሎ ይታመናል። እንደ ፉትቦል ኢንሳይደር ዘገባ ከሆነ እንግሊዛዊውን የኤቨርተን ኮንትራቱ ሲያልቅም ሊያዘዋውሩት አስበዋል። ዶሚኒክ ካልቨርት ሉዊን ከኮንትራት ነጻ እንደሚሆንም ይታመናል። አርሰናል ከቶትንሃም ፉክክር ይገጥማል ተብሎ ይታሰባል። በቅርብ ጊዜ በወጣ ዘገባ ቶትንሃም ሆትስፐርስ እሱን በቅርበት እየተከታተሉት የሚገኝ ቡድን እንደሆነ ነው የሚታመነው። ፔፕ ጓርዲዮላ ቡድኑን በጥር ለማሻሻል ለመዘጋጀት ላይ እንደሆነ ነው ዘገባዎች የሚያጠቁሙት። ትኩረታቸውን ወደ ፕሪምየር ሊግ የሊጉ የግራ መስመር ተከላካዮችም ፊታቸውን አዙረዋል ተብሏል። ሚሎስ ኬርኬዝ እና ራያን አይት ኑሪ በማንቸስተር ሲቲ ራዳር ላይ ናቸው። ማንቸስተር ሲቲ ለአዳዲስ ፈራሚዎችም በጥር ለማግኘት ተስፋ እያደረጉ እንደሆነ የተዘገበ ሲሆን የተከላካይ መስመሩን ለማሻሻልም ሁለት የፕሪምየር ሊግ የግራ መስመር ተከላካዮች እየተመለከቱ ነው። ሁለቱም ተጫዋቾች በሊቨርፑልና ማንቸስተር ዩናይትድም እንዲሁም የሚፈለጉ ናቸው። እንደ ዘገባዎች ከሆነ እንግዲህ ማንቸስተር ሲቲዎች ለአዲስ ፈራሚዎች ቦታውን ክፍትና እናም ደግሞ በቅርቡ ሁለት ተጨማሪ ተጫዋቾችንም በተከላካይ ቦታ ላይ ተመልክተዋል። ማንቸስተር ሲቲዎች November 30 በወልቭስ እና በቦርንመዝ መካከል በተደረገው የፕሪሚየር ሊግ ጨዋታ ሁለቱን የግራ መስመር ተከላካዮችም ሚሎስ ኪርኬዝን እና ራያን አይት ኑሪን እንግዲህ መልማዮች ልከው አስመልክተው ነበር።
ሲቲዎች እድሉን ተጠቅመው የወልቭሱን የፊት መስመር ተጫዋች ማቲያስ ኩኛህን እንዲሁ ደግሞ የቦርንመዙንም የመሀል ተከላካይ አሊያን እንዲሁ ደግሞ ለማስፈረምም እንደሚሞክሩ ይታመናል። ሁለቱም እንግዲህ በክለቡ እየተፈለጉ ነው የሚገኙት። ሊቨርፑል ከሲቲ ጋር እየተፋለመ ነው። ሊቨርፑል ባለፈው ዓመትም በሁለቱም የግራ መስመር ተከላካዮች ላይ ፍላጎት ነበረው። የቲምቶክ ዘገባ ሁለቱን እንግዲህ ተጫዋቾች ሲቲ እየተመለከተ እንደሆነ አረጋግጧል። በ2025 ሚሎስ ኬርኬዝ ከሊቨርፑል ጥያቄ እንዲቀርብለትም ይጠበቃል። ዲዳ የኤሲ ሚላን ግብ ጠባቂ ማይክ ማይጋንን የዓለማችን ምርጡ ግብ ጠባቂ ይሆናል ሲል ግምቱን አስቀምጧል። ፈረንሳዊው ግብ ጠባቂ ራሱን የዓለም ምርጡ ግብ ጠባቂ አድርጎ እንዲያይም ተናግሯል። ዲዳ እንግዲህ ለጋዜታ ዴሎ ስፖርት ሲናገር በማይክ ላይ ምንም አይነት ጥርጣሬ የለኝም፣ ምክንያቱም እሱ ስለተሰጡት ወይም ደግሞ በዓለም ላይ ምርጡ ግብ ጠባቂ እንደሚሆን እርግጠኛ ነኝ። እሱ በፓብሎ ፎንሴካ ስር ጠንካራ ሰው ነው። የበለጠ ችሎታውንም የምናይበት እንግዲህ ደግሞ በእግሮቹ ሲጫወት ስትመለከቱ ነው። አሁንም እሱን መጠበቅ አለብን። በሚላን ለረጅም ጊዜ እንዲቆይም እፈልጋለሁ ሲል ነው ዲዳ የሚናገረው። ዲዳ እንግዲህ በፓብሎ ፎንሴካ ስር ስላለው አዲሱ የሮሰኔሪዎቹ ቡድንም ተናግሯል። ቡድኑ የእሱን አጨዋወት እየተላመደ ነው። ተጫዋቾቹ ተጋጣሚን ፕረስ ሲያደርጉ ጥሩ ናቸው። እናም አሁን የፎንሴካ ስራ ይታያል። ቡድኑ እያደገ መምጣቱንም ማረጋገጥ አስፈላጊ ይሆናል። አሁንም እንግዲህ ድጋፌን እቀጥላለሁ። በዚህ season ጥሩ ዓመትም ያሳልፋሉ ሲል ነው እንዲሁ የተናገረው። ባየር ሙኒክ ያለ ኬን ጨዋታዎችን ማሸነፍ ይችላል ብሏል ቪንሰንት ኮምፓኒ። ባየር ሙኒክ ጉዳት የደረሰበት ሃሪ ኬንን ለመተካት በቂ ብቃት ያላቸው ተጫዋቾች ያሏቸው ሲል ነው ቪንሰንት ኮምፓኒ ተናገረው። በዚህ የውድድር ዘመን በሁሉም ውድድሮች 20 ግቦችን ከመረብ ጋር ያሳረፈው እንግሊዛዊው ካፕቴን ቅዳሜ እንግዲህ ከቦሩሲያ ዶርትመንድ ጋር ሙኒክ 1-1 ሲለያይ ጉዳት አጋጥሞት ወጥቷል። ኬን በ2 ሳምንታት ከሜዳ እንደሚርቅ ይታመናል። ነገር ግን ኮምፓኒ ኬን አሁንም ከአዲሱ ዓመት በፊት ወደ ሜዳ እንግዲህ ሊመለስ እንደሚችል ነው ተስፋ የሚያደርገው። ኮምፓኒ ባየር ሙኒክ በዲኤፍቢ ፖካል ከባየር ሌቨርኩሰን ጋር ከሚያደርጉት ጨዋታ በፊት ሲናገር በአሁኑ ጊዜ ለመናገር አስቸጋሪ ቢሆንም በዚህ ዓመት የመጫወት እድል አለ፣ ነገር ግን እሱ ብዙ ጨዋታዎች ያመልጠዋል። ቶማስ ሙለር፣ ሰርጂ ናብሪ፣ ሚካኤል ኦሊሴ እና ሌሮይ ሳኔም ክፍተቱን ለመሙላትም በቂ ልምድ እንዳላቸው ነው ኮምፓኒ የሚናገረው። በቡድን ውስጥ ተሰጥኦ አለን፣ እናም ችግሩ በተለየ መንገድ ልንፈታው ይገባል። አቅም አይጎለንም፣ ነገር ግን ያለ ኬን የተለየ ይመስላል። ብዙ አማራጮች ያሉን፣ ሃሪ ኬን 20 ጎሎችን አስቆጥሯል፣ ነገር ግን በአጥቂ ቦታ ላይ አደገኛ ተጫዋቾች ያሉን። ባየር ሙኒክ ለመጨረሻ ጊዜም ዲኤፍቢ ፖካልን በ2020 ያሸነፈ ሲሆን ሩብ ፍጻሜውን ማለፍ ተስኖትም ባለፉት አራት የውድድር ዘመናት በሶስቱ ሁለተኛ ዙር ላይ መውደቁንም እናስታውሳለን። ቸልሲና ቶተንሃም የቀድሞውን የፕሪምየር ሊግ አጥቂ ከ6 ወር ባነሰ ጊዜ ከሳዑዲ ለመመለስ እቅድ ይዘዋል። የቀድሞ የፕሪምየር ሊግ አጥቂ አይቨን ቶኒ በሳዑዲ አረቢያ ከ6 ወራት ቆይታ በኋላ ወደ እንግሊዝ ሊመለስ እንዳሰበ የተዘገበ ሲሆን ቸልሲና ቶተንሃም በሱ ላይ ፍላጎት አሳይተዋል። አይቨን ቶኒ በክረምቱ ወደ ሌላ የፕሪምየር ሊግ ክለብ ሊዘዋወር ይችል ነበር። እንደ አርሰናል፣ ቸልሲና ቶተንሃም ካሉ ክለቦች ጋርም ስሙ ተያይዞ ነበር። እንደ ቲም ቶክ ዘገባ ከሆነ ሰማያዎቹ እንግዲህ በክረምቱ አይቨን ቶኒ ለማስፈረም ጥሩ ገንዘብ ለማቅረብ ፈቃደኞች ነበሩ። ነገር ግን ተጫዋቹ ወደ ሳዑዲ አመራ። አሁን 6 ወር ባልሞላ ጊዜ ውስጥ ግን ፌጂያስ እንደዘገበው ከሆነ የቀድሞ የብሬንትፈርዱ ሰው በሳዑዲ አልተመቸውም። አሁን ወደ እንግሊዝ ሊመለስም አስበዋል። ቸልሲና ቶተንሃም አይቨን ቶኒን ለማስፈረም ፍላጎት እንዳላቸው ነው ሪፖርቱ የሚገልጸው። በተለይም አሁን በሳምንት እንግዲህ አይቨን ቶኒ 400 ሺህ ፓውንድ ደሞዝ ስለሚያገኝ ሁለቱም ቡድኖች እሱን ለማስፈረም ሊከብዳቸው ይችላል። አይቨን ቶኒ ከዩሮ 2024 በኋላ በእንግሊዝ ብሔራዊ ቡድን ውስጥም ባለመካተቱ ተጫዋቹ ደስተኛ አይደለም። አሁን ላይ 28 ዓመቱ ላይ ሲሆን ወደ እንግሊዝ በቅርቡ ከተመለሰ ራሱን ወደ ቀድሞ ብቃቱም ይመልሳል ተብሎ ነው የሚጠበቀው። የሪያል ማድሪድ የዝውውር ኢላማ የሆነው ትሬንት አሌክዛንደር አርኖልድ በሌላኛው የሊጉ ኮከብ ሊተካ ነው። ሪያል ማድሪድ ትሬንት አሌክዛንደር አርኖልድ ሊቨርፑልን እንዲለቅ ለማሳመን ተስፋ እያጣ ነው ያለው ዘገባው በ50 ሚሊዮን ፓውንድ የተገመተውን የማንቸስተር ዩናይትድ የመስመር ተከላካይ ለማስፈረምም እያሰቡ ነው። ትሬንት አሌክዛንደር አርኖልድ በ2025 የሪያል ማድሪድ ቁጥር አንድ የቀኝ መስመር ተከላካዮች ኢላማ ነው። በሎስ ብላንኮቹም ከፍተኛ ደረጃ የተሰጠው ኮከብን ለማስፈረም ተስፋ ቆርጠዋል። በስፔናዊው ጋዜጠኛ ሰርጂዮ ፈርናንዴዝ አዲስ መረጃ መሰረትም ሪያል ማድሪድ አሁን ላይ ትሬንት አሌክዛንደር አርኖልድን በአንፊልድ አዲስ ውል እንደሚፈርም ያምናሉ። ፈርናንዴዝ እንዲህ ሲል ነው የጻፈው። ከቅርብ ሳምንታት ወዲህ ትሬንት አሌክዛንደር አርኖልድ ኮንትራት በማደሱ ስምምነት ላይ ከስምምነት የመድረሳቸው ነገር እውን ይመስላል ብሏል። ሪያል ማድሪድ አሌክዛንደር አርኖልድን ማስፈረም ካልቻሉ እንደ ፔድሮ ፖሮ፣ ቶተንሃም ውስጥ የሚጫወተውን ጀረሚ ፍሪምፖንግን ከባየር ሌቨርኩሰን ያሉ ተጫዋቾችም አዋጭ አማራጮች ተብለው ተሰይመዋል። ነገር ግን በቅርብ ዘገባው የማንቸስተር ዩናይትድ የቀኝ ተከላካይ የሆነው ዲኤጎ ዳሎ በሪያል ማድሪድ እይታ ውስጥ ነው። ሪያል ማድሪዶች እንግዲህ ስለ ዲኤጎ ዳሎ እየጠየቀ ነው። እናም እስከ 41.4 ሚሊዮን ፓውንድም እንደሚያስወጣቸው ከማንቸስተር ተነግሯቸዋል። ኤሪክ ቴንሃግም በክለቡ እያለ በሪያል ማድሪድ አለቆችና በዳሎ መካከልም ግንኙነቶች መፈጠሩ ተዘግቦ ነበር። ትሬንት አሌክዛንደር አርኖልድ ለጊዜው የሪያል ማድሪድ ዋና ኢላማ ሆኖ ግን መቀጠሉ አይቀሬ ነው። አርሰናል የዋንጫ ተፎካካሪ ይሆናል ብሏል ጋሪ ኔቪል። ቸልሲ ለምን ለዋንጫ አሸናፊነት እንደማይወዳደር ሲገልጽም ከኤንዞ ማሬስካ ሀሳብ ጋር ይስማማል። ጋሪ ኔቪል ስለ ሻምፒዮንነት ፉክክሩ የራሱን አስተያየት ሰጥቷል። ጋሪ ኔቪል ቸልሲዎች ከ13 ጨዋታዎች በኋላ ከአርሰናል ጋር ተመሳሳይ ነጥብ ቢኖራቸውም በዚህ የውድድር ዘመን ግን የሻምፒዮንነት ውድድር ላይ ያልነበሩበትን ምክንያት ይገልጻል። እንግዲህ ጋሪ ኔቪል ሲናገር ቸልሲዎች አስደናቂ የውድድር ዘመንን እያሳለፉ ነው። ሊቨርፑል ግን በሻምፒዮንነት ፉክክሩ ማየት አልችልም። አርሰናል አሁን ላይ እንግዲህ ይህንን ማድረግ የሚችል ብቸኛው ቡድን ነው። ቸልሲ በጣም ፈጠን ብሎ መጥቷል። ከአርሰናል ጋር እኩል በሆነ ነጥብ ላይ ቢገኙም ከአርሰናል ጋር እኩል አላደረጋቸውም። ቸልሲ በፉክክሩ እንደሚቀጥልና ሊጉን እንደሚያሸንፍም አልስማማም። አሁንም ሊቨርፑል የሚፎካከረው ቡድን አርሰናል ይሆናል ብዬ አስባለሁ። ቸልሲዎች አስደናቂ የውድድር ዘመንን እያሳለፉ ነው። ማሬስካም በቸልሲ መረጋጋት ላይ ነው። ነገር ግን ሊጉን ለማሸነፍ ግን ገና ናቸው። ቸልሲ በክለቡ ያንን የመረጋጋት ደረጃን በማምጣት እንግዲህ አሰልጣኙ በጥሩ ሁኔታ እየሰራ ነው። ምክንያቱም ባለፉት ጥቂት የውድድር ዘመናት በቸልሲ ጥሩ ያልሆነ ጊዜ ነበር። አሁን በቸልሲ ከተወሰነ ጊዜ በኋላ የተረጋጋ ነገር ያለ ይመስለኛል። ለኤንዞ ማሬስካም በጣም ጥሩ ተጫዋቾች ያሉት፣ ባለቤቶቹም ትንሽ መረጋጋት ይሰማቸዋል። ነገር ግን እነሱ በዋንጫ ውድድር ውስጥ እንዳሉ ግን አይሰማኝም። በትክክልም አይገባ አይሁን ላይ የሚሆን አይመስለኝም ሲል ነው ጋሪ ኔቪል የተናገረው። ሩበን አሞሪም ከአስቸጋሪ ጊዜ የተመለሰውን ተጫዋች ሊሸጠው ይችላል። ተጫዋቹ ፈላጊዎችም እየመጡለት እንደሆነ ነው መረጃዎች የሚያሳዩት። ሩበን አሞሪም በታይለር ማላሺያ የወደፊት እጣ ፈንታ ላይ አሁን ላይ እንግዲህ ውሳኔ መወሰን እንደሚጠበቅበት ነው በርካቶች ዘገባቸውን እያሰፈሩ የሚገኙት። ምክንያቱም ተጫዋቹ ከረጅም ጊዜ ጉዳት በኋላም ተመልሷል ወደ ማንቸስተር ዩናይትድ። ነገር ግን አሁን የቀድሞ fitness ኡን የቀድሞ ብቃቱን ያገኛል ተብሎ እንደማይጠበቅ ነው ዘገባዎች የሚያሳዩት። የቅርብ ጊዜ መረጃዎችም እንደሚያሳዩት ከሆነ ታይለር ማላሺያ ለረጅም ጊዜ ጉዳት ከደረሰበት በኋላ ባለፈው ሳምንት ነው ወደ ጨዋታ ተመልሶ ጥሩ እንቅስቃሴ ማድረግ የቻለው። ነገር ግን አሁን ላይ በዛ ቦታ ላይ ሌሎች ተጫዋቾችን ማንቸስተር ዩናይትድ ከመፈለጋቸው ጋር በተያያዘ የዚህ ተጫዋች እዚህ ቦታ ላይ የመሰለፍ ነገሩ አጠራጣሪ እንዲሆን አድርጎታል። የፈረንሳዩ ክለብ ኦሎምፒክ ሊዮን እና የጀርመኑ ክለብ ቦሩሲያ ዶርትመንድ ደግሞ ይህንን የማንቸስተር ዩናይትድ የግራ መስመር ተከላካይ ተጫዋች ለማስፈረምም ፍላጎት እንዳላቸው የሚያሳዩ ዘገባዎች እየወጡ ነው። ዩናይትዶች ታይለር ማላሺያን መሸጥና አዲስ የግራ መስመር ተከላካይም ለማስፈረም ተጨማሪ ገንዘብ ማግኘት ይፈልጋሉ። ይህም አዲሱ አለቃ ሩበን አሞሪም ፈጣን ምላሽ የሚያስፈልገው ውሳኔን እንዲሰጡ ሊያደርጋቸው ይገባል የሚሉ መረጃዎች ናቸው የወጡት። ሆላንዳዊው እንግዲህ ከፌይኖርድ ሮተርዳም ነው ማንቸስተር ዩናይትድ መድረሱን የምናስታውሰውና ወደ ማንቸስተር ዩናይትድ ከመምጣቱ በፊት በፌይኖርድ እያለ በሆላንድ ሊግ እጅግ አስደናቂ ተጫዋች፣ ወደፊትም በጣም ተስፋ ካላቸው ኮከቦች ይሆናል ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው እንደነበር በርካቶች ያነሳሉ። አሁን ላይ የታይለር ማላሺያ የወደፊት ህይወት እንግዲህ በምን ደረጃ ላይ ሊሆን እንደሚችል በርካቶች እየገመቱ ይገኛሉ። ተጫዋቹ እንግዲህ በሩበን አሞሪም ስር ይሰለፋል ተብሎ አይጠበቅም። ሃንሲ ፍሊክ ስለ ሮናልድ አራውሆና ስለ ዳኒ ኦልሞ የአካል ብቃትና ቡድኑን እያፈራረቀ ማጫወት ሀሳቡን ሰጥቷል። የባርሴሎና አሰልጣኝ ሃንሲ ፍሊክ በጉዳት ምክንያት በላስ ፓልማሱ ጨዋታ ላይ ባይጫወትም ዳኒ ኦልሞ ከማዮርካ ጋር ወደ መጀመሪያው አሰላለፍ ውስጥ መመለሱን አረጋግጠዋል። ለሮናልድ አራውሆ ግን የመመለሻ ቀኑን አልሰጡትም። ዳኒ ኦልሞ ግን በላስ ፓልማስ በተጠባባቂ ወንበር ላይ ተቀምጦ እንደነበር ነው የተናገሩት። ሃንሲ ፍሊክ ሲናገሩ ሮናልድ አራውሆ አሁን ላይ በጣም በጥሩ ሁኔታ እየሰራ ይገኛል፣ ለመመለስም በጣም ቅርብ ነው። በሚቀጥሉት ጨዋታዎች ላይም እንዲሁ በሚቀጥሉት ሳምንታት ላይ ወደ ቡድኑ እንደሚቀላቀል እርግጠኛ ነኝ ሲሉ ነው አሰልጣኝ ሃንሲ ፍሊክ እየተናገሩ የሚገኙት። ባርሴሎና እንግዲህ ዛሬ ከሜዳ ውጪ ማዮርካን ሲገጥም ወደ ሪያል ቤቲስ እና ቦሩሲያ ዶርትመንድም ከተጓዘ በኋላ ሃንሲ ፍሊክ ቡድኑን ለማፈራረቅም እያሰበ እንደሆነ ነው የተጠየቁት። ጫናው እንግዲህ ከአንድ ወር በፊት በነበረበት ደረጃ ላይ እንዳልነበረም ነው የሚጠቁሙት። እንግዲህ ጨዋታዎችን ስለማፈራረቅና ማን እረፍት ማድረግ እንደሚፈልግና ብዙ እሳቤ ነበር። ዛሬ ላይ ግን ሳየው የሆነ ነገር ሁሉም ትክክል ነው፣ መጫወት ይፈልጋል፣ ለመጫወትም ዝግጁ ናቸው። ይህ ደግሞ የቡድኑ ጥሩ ምልክት ነው። ይህም ምናልባትም እንግዲህ ቀላል ያደርገዋል። በመጨረሻም ከሜዳችን ውጪ ሶስት ጨዋታዎች ያሉብን ከባድ ይሆናል፣ ነገር ግን ከጉዳት መልስ ሁሉም አሉ። ሃንሲ ፍሊክ በላስ ፓልማስ ሽንፈታቸው እንግዲህ ምን አይነት ስህተት እንደሰሩ ለማወቅም ልምምድ ከመደረጉ በፊትም ከተጫዋቾቹ ጋር የአንድ ሰዓት ቆይታን አድርገዋል። አንድ ተጫዋች ባለፈው ሳምንትም ከተቀጣ በኋላ ይመለሳል። እሱም ማርክ ካሳዶ ነው። ውድ ቤተሰቦቻችን ስላደመጣችሁን ስለተከታተላችሁን ከልብ አድርገን አመሰገንን። ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። እንዲሁ ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጋብዘው። ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን በተለይ የምሳ ሰዓቱ የስፖርት የመረጃ ሰዓታችን ላይ እነዚህን ይመስላሉ። ስላደመጣችሁኝ ከልብ አድርጌ አመሰግናለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌ ያለው አብራችሁኝ ስለነበራችሁም ከልብ አድርጌ ነው የማመሰግነው። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁ።